ጤና ይስጥልን ተመልካቾቻችን፣ ይህ የአብይ ጉዳይ የውይይት ፕሮግራማችን ነው። አዘጋጅና አቅራቢ መላኩ ብርሃኑ ነኝ። ባለፈው ሳምንት ከነበረን ውይይት ሁለተኛ ክፍሉን ነው ዛሬ ይዘን የቀረብነው። እንግዲህ እንደምታስታውሱት ባለፈው ሳምንት ከዓለም አቀፍ የግጭት አፈታትና የእርቀ ሰላም ምሁሩ ፕሮፌሰር ሕዝቅያስ አሰፋ ጋር በተለያዩ ጉዳዮች ላይ ውይይቶችን አካሂደን ነበረ። በተለይም በሀገራችን ውስጥ ባለው አጠቃላይ የሰላም መደፍረስ ወይም ግጭት እንበለው ወይም ደግሞ ሁከት የተነሳበት ሁኔታ ምክንያቱ ምንድን ነው? ግጭት ስንል ምን ማለታችን ነው? ለግጭት ምክንያት የሆኑ ነገሮች ምንድን ናቸው? በተለይም ከብሔር ፌዴራሊዝምና ካለፉ ታሪኮቻችን ጋር ተነስተን አሁን እነዚህ ጉዳዮች በሀገራችን ውስጥ ለተከሰቱት ችግሮች መንስኤ ይሆናሉ የሚለውን ጉዳይ በስፋትና በዝርዝር አይተናል። ቀጠሮ ይዘን የተሰነባበት ነው። በዚህኛው ሳምንት ከፕሮፌሰር ጋር በብሔር ጉዳይ ላይ እንድናወራ ነው። በተለይም በሀገራችን ውስጥ ባለው የብሔር ፌዴራሊዝም አወቃቀር ብሔር ማለት ምን ማለት ነው? ማንነትስ ስንል ምን ማለታችን ነው? ለምንድን ነው በብሔር ተከፋፍለን ወደ ግጭት የመጣ ነው? የብሔር ጉዳይ የፖለቲካ ውሳኔ ሆኖ ነው ወይስ የሰዎች ፍላጎት ሆኖ ነው ለዚህ የደረስ ነው የሚሉትን ጉዳዮች እንደምንነጋገር ቀጠሮ ይዘን ነበረ ተሰነባብተን የነበር ነው። እነሆ በክፍል ሁለት ፕሮግራማችን ዛሬ ይህንኑ ጉዳይ በስፋት ልናወራ ተገኝተናል። ስለጠበቃችሁን እናመሰግናለን። ከፕሮግራማችን ጋር አብራችሁን እንድትቆዩ ግብዣችን ነው።
የኢትዮጵያ ሁኔታ የሚያሳዝነኝ፣ በጣም የሚያሳዝነኝ፣ ተስፋ የሚያስቆርጠኝ የኢትዮጵያ ችግር መፍትሄ አጥቶ አይደለም። ብዙ ችግር ናቸው ብለን የምንጠቁማቸው ነገሮች መፍትሄ አላቸው። ትልቁ ጉድለት ምንድን ነው? ያንን መፍትሄ ለማግኘት መተባበር አልቻልንም። እኛ ብቻ ነን መለየትን ጌጥ አድርገን አብሮ መቆምን ያዋረድን እኛ ብቻ ነን።
ህገ መንግስቱ የግጭታችን ምንጭ ነው ብለን ልንደመድም ነው ወይ የሚለውን ጥያቄ ላነሳ ነው።
ብሔርን እንትን የማይል የፖለቲካ ስርዓት የቅዠት ነው የሚል አይነት አነጋገር አለ። እነሱም ራሳቸው ሙሉ በሙሉ የተረዱት አይመስልም ጽንሰ ሀሳቡን።
ጋሞ ላይ ነው እንደው ወጣቱም እሺ ብሎ ሽማግሌዎችን ሲቀበልና ከበቀል ራሱን ሲያቅብ ያየሁት።
የእርቅ አውራጆች መከበርና መደመጥ ተሸርሽሯል። ብሔርተኝነት ማለት ብሔር ላይ ቆሞ ሌላውን መጠየፍ፣ አንዱን ከፍ ማድረግ፣ ሌላውን ዝቅ ማድረግ።
የማያስማሙንስ ታሪኮች እውነት ለግጭት መንስኤ ሊሆኑ ይገባል?
የፉክክር ቤት ሳይዘጋ ያድራል ነው የሚባለው። አገሪቱ ውስጥ ሰላም አይኖርም። ታሪክን እንደ ታሪክ ተመራማሪ መመልከትና ታሪክን እንደ ሰላም ገንቢ፣ እንደ እርቅ ሰራተኛ መመልከት የተለያዩ ዘዴዎች አሉት። ሁሉም የሚያሸንፍበት መፍትሄ ለማግኘት ይቻላል። ከቅድመ ሁኔታዎቹ አንዱ ፍላጎት ነው።
ፕሮፌሰር በጣም አመሰግናለሁ በድጋሚ። ዛሬ ሁለተኛ ሳምንት ውይይታችን ላይ ነው የምንገኘው። ያነሳናቸው ሀሳቦች እጅግ በጣም ጠቃሚ ናቸው። በተለይም በሀገራችን ውስጥ ያሉትን ችግሮች ለማስወገድና በዘላቂነት ሰላም ይዘን እንድንቀጥል ለማድረግ፣ ከዚህም ጋር በተያያዘ ሕይወታችን፣ ኑሯችን፣ ሀገራችን፣ ሕዝባችን ሁሉም በሰላም ወጥቶ በሰላም የሚገባበትና የተረጋጋ ሀገር ኖሮን በብልጽግናና በኢኮኖሚ እድገት ላይ ብቻ የምናስብበት ጊዜ እንዲፈጠር ለማድረግ እንደ ሚዲያ ኃላፊነታችንን መወጣት ስላለብን በሰላም ግንባታ ዙሪያ ላይ መስራት አለብን የሚል ሀሳብ ይዘን ነው እንደ አርትስ ቴሌቪዥን አሁን ይህንን ውይይት ከእርሶ ጋር የምናደርገው። ጠቃሚ የሆኑ ሀሳቦችን እያነሳን ስለነበረ ላለፈው ሳምንት ውይይታችን በቅድሚያ ላመሰግነው እወዳለሁ። ዛሬ እንግዲህ ደግሞ የያዝነው ርዕሰ ጉዳይ ብሔርን የተመለከተ ነው የሚሆነው። ከመጀመሪያው ጥያቄ ልነሳ ፕሮፌሰር፣ የብሔር ክፍፍል በሀገራችን ውስጥ የመጣው በፖለቲካ ውሳኔ ምክንያት ነው ይባላል። ያው የፖለቲካ ውሳኔ የህገ መንግስቱን ከመቅረጽ፣ ሀገሪቱ የምትተዳደርበትን መዋቅር ከመፈብረክ፣ ከዛም ጋር በተያያዘ እንግዲህ በቋንቋ ላይ የተመሰረተ የብሔር ፌዴራሊዝምን እውን ወደ ማድረግና በሱ መመራት ከጀመርንበት ጊዜ ጀምሮ ነው። ስለዚህ የፖለቲካ ውሳኔ ነው ልንለው እንችላለን፣ ምናልባት ካልተሳሳትኩኝ። ይሄ የብሔር ፌዴራሊዝምን ተግባራዊ ያደረገው የፖለቲካ ውሳኔ አሁን ላለንበት ሁኔታ ጥፋት ነው ብለን ልንለው እንችላለን ወይ? በብሔር ፌዴራሊዝም መተዳደራችን አሁን ለምንገኝበት ሀገሪቷ ለምትገኝበት ችግር መነሻ ነው ወይ? እስኪ በዚህ እንጀምር።
አዎ፣ ባለፈውም ሳምንት ጥቂት ተነጋግረንበት ነበረ። አሁን አንዱ ትልቅ ችግር ነው ብዬ የማየው የምንሟገተውና የምንጣላው አንዳንድ ቃሎችን ይዘን የቃሎቹን የውስጥ ምስጢር እና ትርጉማቸውን በሚገባ ሳንመረምር ነው የምንጣላው። አንድነት የሚለው አንድነት ራሱ እንደ ጣዖት ሆኗል።
ምንም definition አያስፈልገውም። እንዴት ነው አንድነት የሚመሰረተው? እንዴት ነው ትርጉም ያለው አንድነት የሚመጣው ብሎ ማብራሪያ አይሰጥም፣ አይገልጽም። አንድነት ካለ የሚቃረነው ሁሉ ጠላት ነው። ያንን ቃል የሚጠቀም ሁሉ እውነተኛ ኢትዮጵያዊ ነው። ስለዚህ እዛ ላይ ነው የቆመው። ይህ ብሔር የሚለው ብሔር የሚለውን ቋንቋ እንደ ጣዖት ነው የያዘው። ብሔር ምን ማለት ነው? ለምንስ ነው በብሔር መደራጀት ያስፈለገው? ወደዛ እንድንሄድ የገፋን ምንድን ነው የሚለው እንትን ውስጥ አይገባም ብዙ ጊዜ። እና እዛው at high level of generality በእነዚህ ቃላት ነው የምንሟገተው፣ የምንሻኮተው። ግን ወደ ውስጥ ገባ ብለህ የተመለከትከው እንደሆነ በእውነት እነዚህ ሁለቱ ሀሳቦች የብሔር እና ያለ ብሔር አንድነት የሚሉት እንትን ተቃራኒዎች አይደሉም፣ ተደጋጋፊዎች ናቸው። አንደኛ ወደ ብሔር አስተሳሰብ እንድንሄድ የገፋን ምንድን ነው የሚለውን ጥያቄ ስንጠይቅ ብዙ ነገሮች ሊነሱ ይችላሉ። ግን ምናልባት እኔ ከዚህ ቦታ ወይም ደግሞ ይሄን ቋንቋ ስለምናገር ይሄንን ተገልያለሁኝ፣ ከስልጣን ተገልያለሁኝ፣ ከኢኮኖሚ እድገት ተገልያለሁኝ። ስለዚህ እንደ ሰውነቴ የዚህ ሀገር ተወላጅ እንደመሆኔ ይሄ ይገባኛል እና ምናልባት በብሔር መደራጀቴ ለዚህ ጠቅሞኝ ይሆናል የሚል አይነት መልስ ይሰጣል። እንግዲህ እንደዚህ ከሆነ በብሔር መደራጀት ብቻ ነው ወይ ይህንን ፍላጎትህን ሊያሟላልህ የሚችለው ወደሚለው ጥልቅ የሆነ እውነተኛ የሆነ ውይይት እንገባለን። ብሔር ብዬ ከሌላው ሰው የሚለየኝና ልዩ የሚያደርገኝን ከማተኮር ካንተ ጋር ተባብሬ የምኖርበት ተስማምቼ የምኖርበት መንገድ እየፈለግኩኝ ይህንን ተገልዬበታለሁ የምልበትንም ቅሬታ መልስ የማገኝበት ሁኔታ ምንድን ነው የሚል ጥያቄ ሲመጣና ለዛ ጥያቄ መልስ ለመስጠት ስንወያይ በእኔ ትርጓሜ እውነተኛ አንድነት ማለት ይሄ ነው። እውነተኛ አንድነት ቅድም እንዳልኩ አንድ አይደለም። አንድነትን የሚፈልገው ሁለት ነው ወይም ከሁለት የበለጡ ሲኖሩ ነው አንድነት አስፈላጊ መሆኑን የሚታወቀው። አንድማ ከሆነ አንድ ነው ምን። ስለዚህ አንድ ስትል በግድ ሁለት ወይም ሶስት ወይም አራት መኖራቸው መቀበል አለብህ። እነዚህ ሰዎች እስከሆኑ ድረስ የተለያየ ፍላጎት፣ የተለያየ ዓላማ እንደሚኖራቸው ግልጽ ነው። የሰው ጠባይ፣ የሰው ተፈጥሮ ሁሉም አንድ አይነት አይደለም። ግን ብልህነትና እንግዲህ ቅድም እንዳልኩ መሪነት፣ እውነተኛ መሪነት ለኔ ይህም ይህን ይፈልጋል፣ ይህም ይህን ይፈልጋል፣ ይህን ይፈልጋል። ከላይ ሲያዩት የሚቃረንና የሚጣላ ይመስላል። እንዴት አድርጌ አስተባብረዋለሁ? እንዴት አድርጌ የሚያገናኘው ላይ እገነባለሁ? በዚህም ምክንያት እንዲያውም ከብሔር የበለጠ ታላቅ ማንነት እንዲያገኝ እረዳዋለሁ ወደሚል አስተሳሰብና መንገድ ይከፍታል እውነተኛ መሪነት። ብሔር የማንነት መገለጫ አንድ መገለጫ ነው፣
አንዱ ነው።
አንዱ ነው። ብዙ የኔን ማንነት የሚገልጹ ብዙ ነገሮች አሉ። የኔን ማንነት የሚገልጹ የ professional ማንነቴ፣ ትምህርቴ፣ ዜግነቴ፣ ሰውነቴ፣ ሰው ስለሆንኩ ብቻ። እንዲያውም ከሁሉ ማንነት የሚበልጠው ሰውነቴ ነው። ከሁሉ ማንነት ሰው ባልሆን ብሔር አልሆንም፣ ሰው ባልሆን ዜጋ ልሆን አልችልም። ሰውነቴ የሚከበረው ደግሞ በሌላ ብሔር ብቻ አይደለም። በራሴ መንግስት መከበር አለበት ሰውነቴ፣ በዓለም መንግስታት መከበር አለበት ሰውነቴ። ለዚህ ነው universal human rights ብለን የምንናገረው። የኔ ሰውነት የሚሰጠኝን መብት ማንም ሊደፍረው አይችልም። ለምን? ትልቁ ሰውነቴ እሱ ነው። ትልቁ ማንነቴ እሱ ነው። ከዛ ቀጥሎ እንግዲህ አይ የቤተሰብ ማንነት አለኝ፣ የልጆች አባት ነኝ፣ የሚስቴ ባለቤት ነኝ እና ብዙ ማንነት አለኝ። ከዚህ ሁሉ እንግዲህ አንዷን ነጥዬ እቺ ማንነቴ ናት ከሁሉ የምትበልጥብኝ ብዬ እንትን ስል አንዳንድ ጊዜ የእንደዛ አይነቱ አስተሳሰብ ከሰብአዊነቴ ጋር ሊቃረን ይችላል። በዛ አይነት አስተሳሰብ ምክንያት ሌላ እንደኔ ሰው የሆነውን ማዋረድ ጀምራለሁ። እንደኔ ሰው የሆነውን መጥላት ጀምራለሁ። እንደኔ ሰው የሆነውን ማፈናቀል ጀምራለሁ። እንግዲህ ይሄ ማንነቴ ንዑስ ማንነቴ ትልቁን ማንነቴን ሽሮ የሌላውንም ማንነት እንዳዋርድ እያደረገኝ ነው። ስለዚህ ማንነቴ እኔ በፈለግኩት አይነት መንገድ define ላደርገው እችላለሁ። እንዳልኩት ብዙ ማንነት ያለኝ እነዛን ማንነት ሁሉ ማክበር መብቴ ነው። ግን በተለይ የሚያጣላኝ ማንነት ላይ ካተኮርኩ፣ ድሮ ጎረቤት የነበረው፣ ድሮ ከኔ ጋር የተጋባው፣ ድሮ አብሮ ከኔ ጋር ሲሰራ የነበረው አሁን ብሔርህ እነሱ እንደሚሉኝ እንዲህ ስላልሆነ ከአሁን ወዲያ ጠላቴ ነህ የሚል አይነት ዝምድና ውስጥ የሚያስገባኝ ከሆነ ሰውነቴን ዝቅ አደረገው እንጂ እውነተኛ ማንነት አልሰጠኝም። ስለዚህ አንዳንድ ጊዜ የምናደርገው ሙግት ስለዚህ አንድነት ብሔር ብሔር ላይ ቆመ የሚለው እንትን ላይ በደንብ በእውቀት ላይ የተመሰረተ ክርክርና ሙግት ውይይት አይደለም። በቃላት ላይ ተንጠልጥለን ነው እንትን የምናደርገው እና ብዙ ጊዜ የውስጥ ሚስጥሩን ከፍተን ብናወጣው ብዙ የሚያጣላን ያለ አይመስለኝም። በነገራችን ላይ ከግጭት አፈታት ዘዴ አንዱ ዘዴ ምንድን ነው? በቃላት አትታለል። ከላይ ቃሉን ስታየው የሚሰጥ ትርጉምና ውስጥ ገብተህ ስትመረምረው ያለው አንድምታ የተለያዩ ሊሆኑ ይችላሉ። በውስጣዊው አንድምታ ላይ አተኩር፣ ዝም ብለህ በቃላት ላይ። አሁን ደም እስከ መፋሰስ ድረስ የሚያደርሰን label ነው። ኦ ይሄ የዚህ ብሔር ነው፣ አይ ጠላቴ ነው በለው። እንደዛ አይነት አስተሳሰብ ውስጥ የሚመራን አስተሳሰብ አደገኛ ነው፣ ለሁላችንም አይበጅም።
እንደው ይህንን ጉዳይ ካነሳን ዘንድ እኔ ማንሳት የምፈልገው አንድ ነገር አለ። ብዙ ሰዎች ኢትዮጵያ አሁን በመስቀለኛና በአደገኛ መንገድ ላይ ናት ሲሉ ይደመጣል። በተለያዩ መገናኛ ብዙኃን ቀርበው ሲናገሩ፣ አንዳንድ የመንግስት ኃላፊዎችም መግለጫ ሲሰጡ ቃል በቃል ላይ ይናገሩት እንጂ ያው በዘወርዋራ ለማሳሰብ የሚፈልጉት ነገር ኢትዮጵያ አሁን በመስቀለኛ በአደገኛ መንገድ ላይ ነች ያለችው። ይሄ ትንተና ነው፣ ራሱን የቻለ ትልቅ ነገር ነው። እውነትም መስቀለኛ መንገድ ላይ ነን ወይ፣ እውነትም አደገኛ መንገድ ላይ ነን ወይ የሚል ጥያቄ ያስነሳል። እና እንደ እውነት ገደል ጫፍ ላይ ያለን ህዝቦች ነን ወይ አሁን ካሉት አጠቃላይ የሀገራችን ሰላም መደፍረስ ጋር አያይዘን ስንመለከተው እና ከዚህ ውጤትስ ሀገራችን በመበታተን ቋፍ ላይ ናት ብለን ልንደመድምስ እንችላለን ወይ? ተስፋ ማድረግና ተስፋ ያለማድረግ በራሱ ራሱን የቻለ ውጤትም ስላለው ብዬ ነው ይሄን ያነሳሁት ፕሮፌሰር።
አዎ ልክ ነው። በህዝቡ ደረጃ ያየሁ እንደሆነ ስመለከት ተስፋ ይኖረኛል። ምክንያቱም እንዳየሁት እንደታዘብኩት ከሆነ ህዝቡ ይህንን አልፎ ማሰብ የሚችል ህዝብ ነው። እኔ የኢትዮጵያ ህዝብ ብዙ ጥበብ አለው። ብዙ ሰርቲፊኬትና ዲፕሎማ አያገኝ እንጂ በህይወት ተሞክሮ ያገኘው ብዙ ጥበብ አለ። እነዚህን ፍርሃቶች ሁሉ ማሸነፍ የሚችል ጥበብ አለው። በሊቃኑ በኩል የጠየከኝ እንደሆነ ተስፋ የሚያስቆርጥ ሁኔታ ነው የማየው። እንዲያውም ባለፈው ጊዜ interview ስናደርግ የነበረው ስሜትና አሁን ያለው ስሜት የተለያየ ነው። አሁን የሚሰማኝ ወደ ኋላ እየሄድን ሆኖ ነው የሚሰማኝ። ዶክተር አብይ ወደ ስልጣን በመጡበት ጊዜ ከኤሪትሪያ ጋር በነበረው የእርቅ ግንኙነት የታየው እነዛ ሁሉ ትልቅ ተስፋን ሰጥቶን ነበር። ደግሞ ዝም ብሎ ሰማይ ላይ አየር ላይ የተገነባ ተስፋ አልነበረም።
የህዝቡን ለቅሶ ስታይ ኤሪትራም የነበሩ እዚህም ኢትዮጵያ የነበረ ፕሬዚዳንት ኢሳያስ እዚህ መጥተው እንትን ሲሉ የነበረ ለቅሶ የነበረ እልልታ የነበረ እንትን
አስታውሳለሁ። አዎ፣ እኔም አንድ ሰልፍ ለመቀበል እሳቸውን ከወጡ ሰዎች መካከል ነበርኩ፣ ህዝቡንም ለማየት እና በዛን ወቅት አይቼው የነበረው ነገር በእውነት እስካሁን ድረስ ከጭንቅላቴ ውስጥ አይወጣም።
እና እንኳን እኛ
የሰው ሰላም፣ የሰላም ፍላጎት፣ ሰላም የተጠማ ህዝብ መሆኑን ለማየት ነበር የቻልኩት።
ይህንን ፖለቲከኞች አይደለም የቆሰቆሱት። ይህንን ውስጥ ሰው ህዝቡ ውስጥ ያለ ፍላጎት ነው። ግን እድል ተሰጠ ራሱ እንዲገልጥ፣ ገለጠ፣ አሳየ። አሁን ልብ ያለው ልሂቅ፣ ልብ ያለው እንትን ህዝቡ ፍላጎቱን እያሳየ ስለሆነ እዚህ ላይ እስቲ ይበልጥ እንዴት እናበረታታው፣ እንዴት ይህንን የጓጓለትን ይበልጥ እንዲያገኘው እናመቻችለት ከማለት ፋንታ አይ እየቆሰቆስን እንዴት ወደ ኋላ እንወስደዋለን፣ ምን አይነት እንደዚህ አይነቱ አስተሳሰብ የተሳሳተ መሆኑን ማሳየት አለብን። መጀመሪያውኑ የኢትዮጵያ የፖለቲካ ሁኔታ እኮ የሚቀይሰው ህዝቡ እኮ አይደለም። ከኔ ጀምሮ አሁን በዩኒቨርሲቲ ዘመናችን ታውቀዋለህ፣ እናውቀዋለን። እኛ ነን ያልሆነ ፍልስፍና፣ በሌላ ዓለም ላይ ተፈጻሚነት የሌለው ፍልስፍና ደግሞ ከዛ በላይ ደግሞ የኛ ሀሳብ ካልሆነ እስከ መሞትም እኮ የኔ ሀሳብ ነው ራሴ ነገር ላለው አንድ ነገር ነው እገልሃለሁኝ እኔን ካልተቀበልክ የሚል እንትን እኮ ያመጣ ነው እኛ እኮ ነን እንጂ ህዝቡ ይህን አድርጉልኝ ብሎ ስለጠየቀ አይደለም። ከዛ በኋላ ደግሞ ያው መንግስት ስልጣን ከያዙ በኋላ የዛን ጊዜ እንግዲህ እርስ በርሳችን ተባላን፣ እርስ በርሳችን ተጋደልን። ከዛ መካከል እንግዲህ ጉልበት ያላቸው ወጡ፣ የደርግ ምናምን። የዛን ጊዜ ደግሞ የህዝቡን ጥያቄ የሚጠይቅ ማን ነው? የህዝቡ ፍላጎትም ብሎ የሚናገር ማን ነው? የህዝቡን ፍላጎት እኛ እናውቀዋለን። የህዝቡ ፍላጎት የሚፈልገው ሶሻሊዝም ነው፣ የሚፈልገው ኮሚኒዝም ነው። ይሄን የሚያስፈልገው ይሄ ነው እና ስለዚህ ይህን ማድረግ አለበት።
የሚያስፈልገው ይሄ ነው።
ካደረገ አደረገ፣ ካላደረገ በለው።
ህዝቡ ፍላጎቱ ሳይጠየቅ ሳይስማማ እንደ ኪኒን ይሄ አስተዳደር፣ ይሄ መፍትሄ፣ ይሄ መመሪያ ነው የሚገባ እየተባለ ሲወረወርለት ነው የኖረው።
ከዛ በላይ ደግሞ አይሆንም ያለ እንደሆነ እኮ ደግሞ ያለው የሚከፍለው ዋጋ ከፍተኛ ዋጋ ነው።
ችግሩ እሱ ነው።
ከዛ እንግዲህ በአንድ በኩል ህዝቡም ይሄንን ሊቋቋም ያልቻለበት ምክንያት ይሄ ነው። ቀልቡ ተሰብሯል፣ መንፈሱ ተሰብሯል። አይ ይሄ እኮ አይደለም የፈለግኩት፣ እኔ እንድታጎርሰው የሚፈልገው እንጀራ ነው እንጂ ፓስታ አይደለም ብሎ እንኳን መናገር አይችልም። ስለዚህ የተሰጠውን መዋጥ አለበት፣ አለዛ የሚያስከፍለው ዋጋ ከፍተኛ ነው። በዛ አይነት ሁኔታ ውስጥ ነው ያለፈው። ከዛ በኋላ ደግሞ ያው ደርግም አልፎ ኢህአዴግም ሲመጣ በረቀቀ አይነት መንገድ፣ እንደዛ ግልጽ በሆነ አይነት መንገድ አይሁን እንጂ በረቀቀ አይነት መንገድ በመፍራትና በጭንቀት ከላይ ያሉትን ከመዋጥ በስተቀር አይ ይህ አቅለሽልሾኛል ሊሆን አይችልም በሚል ሁኔታ አይደለም የኖረው። ስለዚህ ይህንን እዚህ ውስጥ የተከፈተውን ክፍት ቦታ የምንሞላው እንግዲህ እኛ ልሂቃንና መሪዎች የምንልነን። Unfortunately አገራችን በጣም ቀና በሚያስቡ እንገንባ በሚሉ ሳይሆን በቃ ለማፍረስ ቆርጠው በተነሱ በሰውና ሰው መቧጨቅና መጠላላት እንግዲህ ምን አይነት ውጤት እንደሚያገኙ God knows። በእንደዛ አይነት እንትን የመጣ በእንደዛ አይነት አመራርና በእንደዛ አይነት አስተሳሰብ የመጣ ሁኔታ ነው እንጂ አንዳንድ ጊዜም ከእንደዚህ አይነቱ የልሂቃን ማሳከር እንዴት ለህዝቡ እረፍት መስጠት ይቻላል ብሎ ማሰብም እኮ አንድ መንገድ ነው እንጂ መንገዱ ግልጽ አይደለም። ግን እውነት ህዝቡ ባለው እውቀት ባለው አስተሳሰብ በህይወት ካገኘው ጥበብ በዛ እንመራና እንሂድ ቢባል ውጤቱ በጣም የተለየ ይሆናል ብዬ ነው የምገምተው። ከዚህ
ፕሮፌሰር፣ እንደው ይህን ጉዳይ ማንሳታችን ካልቀረ አሁን ያለንበት አዝማሚያ አንዳንድ የፖለቲካ ተንታኞች እንደሚያነሱት በዓለም ላይ የብሔር ፌዴራሊዝምን ተከትለው ሲጓዙ ወደ መጥፎ ደረጃ የደረሱና መበታተን ደረጃ የደረሱ አገሮች አሉ ይላሉና እርስዎ ደግሞ ከ50 በላይ ሀገሮች ግጭትን በመፍታትና ሰላምን በማስፈን ዙሪያ ላይ ረጅም ጊዜ ተሞክሮ አለዎት። ከዛ አኳያ እንደው ምልክቶቻችን አሁን ያሉብን ሂደቶች በብሔር የመከፋፈላችን፣ ማክረራችን፣ አንዱን ጠልተን አንዱን መውደዳችን፣ ውጣልን እና ግባልን የሚል ክርክር ውስጥ መግባታችን እንደ ምልክት እንውሰደውና ልንማርባቸው ከውድቀታቸው ልንማርባቸው የሚገባቸው እኛ አሁን ባለንበት ደረጃ ውስጥ ያለፉ የዓለም ሀገሮች ይኖሩ ይሆን? እስኪ ምናልባት ከውድቀት መማርም አንድ ትልቅ ብልህነትም ስለሆነ እሱን እስኪ
አዎ አሉ። እንዲያውም በቅርብ ጊዜ፣ ሳምንት እንኳን አይሆነውም፣ በአሜሪካ ውስጥ የታወቀ ጆርናል አለ፣ Foreign Policy Journal የሚባል። እና Foreign Policy Journal ውስጥ የወጣው እንትን ኢትዮጵያ ይህንን በብሔር የመደራጀት እንትኗን revise ካላደረገች እንደነ ዩጎዝላቪያ ትሆናለች እና ከዩጎዝላቪያ ተምራ ሁኔታዋን ማስተካከል አለባት የሚል recently የወጣ article አለ። በአሁን ባለፈው summer ቨርጂኒያ ሳስተምር እንግዲህ ተማሪዎቼ ከተለያዩ የዓለም ሀገሮች የመጡ፣ ሁለተኛ ደግሞ በዚህ ስራ ውስጥ የሚሰሩ እና ያላቸውን skill ለማዳበር ብለው እንትን ለሚሉ ነው ተማሪዎች ብዙዎቹ። አንዷ ከአልቤኒያ ነው የመጣችው። እንግዲህ በፊት የዩጎዝላቪያ አካል ነበረች። እዛ ለክፍሉ ላስተማርኳት እንትን እንግዲህ ወረቀት መጻፍ አለባቸው መጨረሻ ላይ፣ እና የጻፈችው ስለ ቀድሞ ዩጎዝላቪያ ነበር። እውነት ለመናገር እምባ እየተናነቀኝ ነው ወረቀቷን ሳነብ የነበረው። ምክንያቱም እሷ የቀድሞ ዩጎዝላቪያ የነበረው ሁኔታ ስትል ወለል ብሎ የሚያሳየኝ የኢትዮጵያን የሀገሬን ሁኔታ ነው። ያው ተባሉ፣ ተጋደሉ፣ ብዙ አሰቃቂ የሆነ ነገር ተፈጸመ። ዩጎዝላቪያ ተበታተነች።
አክራሪ ብሔርተኞችና በሰላም መኖር የሚፈልጉ ግሩፖች ናቸው። እንዲህ በመካከል ነው ግጭቱ።
አየህ፣ ትልቁ ችግር ምን መሰለህ? እንደዚህ አይነት ግጭት ሲጀመር አክራሪዎቹ ናቸው ከፍተኛ ድምፅ የሚያገኙት። ሰላም እፈልጋለሁኝ ይህን አልፈልግም የሚለው ድምፅ የለውም። አሁን ሀገራችንም ውስጥ ይሄ ነው። ቅድም በተደጋጋሚ የምልህ አሁን ብዙ የኢትዮጵያ ሕዝብ ቢጠየቅ እኛ ግጭቱን አንፈልግም፣ እርስ በርሳችን መለያየታችንና መናቆራችንን አንፈልግም። ችግር ካለ በሰለጠነ አይነት መንገድ ልንፈታው እንችላለን። ይሄ መሬት ለእኛ በቂ ካልሆነ በምን አይነት ሁኔታ ተካፍለን መስራት እንችላለን ብሎ ለመወሰን ችሎታ አለው። እንደሱም ይልሃል። አሁን በዚህ በደቡብ፣ በዚህ በጉጂ፣ በቡርጂ፣ በእንደዚህ በመሳሰሉ ሰርቻለሁኝ። አንዳንድ እንትኖች ትልቅ የመሬት problem አለ። ግን ያንን እንኳን በተለያየ አይነት መንገድ መፍትሄ ለማግኘት ችሎታ አለው። ግን አክራሪዎቹ ናቸው አሁን ይህን መሰናክል እንትን እያደረጉ ያሉት። ስለዚህ አንድ ጊዜ እንደዚህ አይነት ነገር ከተነሳ መድረኩን የሚሞላው የመድረኩ ድምፅ በአክራሪዎች የተያዘ ይሆናል። አክራሪዎቹ ደግሞ የሚረዳቸው ሰውን ማስፈራራት፣ ይበልጥ እንዲጨነቅ ማድረግ፣ ሲጨነቅ ከፍርሃት የተነሳ እነሱን እንዲከተላቸው ያደርጋል። የዛን ጊዜ ዓይንህ እያየ ያለ ፈቃድህ ተጎትተህ ግጭት ውስጥ ትገባለህ። ይሄ ነው የሚያሳዝነው።
ዩጎዝላቪያም ውስጥ እንደዛ ነው የሆነው።
አዎ፣ እንዲያውም ልዩ ስም ተሰጥቷቸው ነበር፣ የብሔር ነጋዴዎች፣ የብሔር ነጋዴዎች።
ሰርብንና ክሮኤሽያን እንዲህ እየጠነጠኑ እንዲህ እየጠነጠኑ ታሪክ ምናምን እያዩ በ300 ዓመት 400 ዓመት እናንተ ለዚህ ተገዢ ሆናችሁ፣ እናንተ ለዚህ ተገዢ እንደዚህ አድርጋችሁን ነበር። አሁን መበቀያ ጊዜያችን ነው። ከውጡልን። ከወጡ በኋላ ደግሞ እኮ ይገርማል። እዛ ላይ እኮ ቢቆም፣ አሁን እኮ ዩጎዝላቪያ ከተበታተነች በኋላ ግጭቱ እዛ ላይ ቢቆም አንድ ነው፣ አንድ ነገር እኮ ነው። አሁን ባለፈው ጊዜ ነግሬህ እንደሆነ አላውቅም። ሰርቢያና ክሮኤሽያ ያሉ፣ ሰርቢያም ለብቻዋ ሆነች፣ ክሮኤሽያም ለብቻዋ ሆነች። አሁን ክሮኤሽያ ውስጥ ምን አይነት ጥያቄ ተነሳ? የሰርቢያ ዘር ያላቸው Croatians እዚህ ሊቀመጡ አይችሉም፣ ወደ ሰርቢያ ይመለሱ። ሰርቢያ ደግሞ እንዳይሄዱ ደግሞ አይ የክሮኤሽያ ደም አለባችሁ እዚህ ቦታ የላቸውም። የት ነው የሚገቡት?
የማያባራ ጦስ።
የማያባራ ጦስ። እና አሁን እቺ ልጅ፣ እቺ ሴትዮ፣ ቅድም ያልኩ ሴትዮ ተማሪ የነበረች የምትጽፈው እንትን፣ አሁን ወጣቱ ትውልድ በእሷ እድሜ ያለ የድሮውን ዩጎስላቪያ በናፍቆት አይነት መልክ
ከዓለም ካርታ ላይ የጠፋችውን ዩጎዝላቪያ።
የገዛ ዩጎስላቪያ። እና አሁን ወጣቶቹ በቃ ያን የብሔር ምናምን እንትኑን ትተው እንዴት መገናኘት እንችላለን፣ እንዴት ቀድሞ እንደነበረው ዝምድናችን መመለስ እንችላለን እያሉ ንቅናቄ እያደረጉ ነው ብላ ነው እንትን ያደረገችው። በጣም እንባ ቀረሽ የሆነ ስሜት ነው የፈጠረብኝ
ወደ ራሶት ሲያስቡ፣ ወደ ራሶት ሀገር ሲያስቡ የተሰማው ስሜት ነው።
ወደ ራሴ ሀገር ሳስበው። አሁን ሩዋንዳም ተመሳሳይ ነው። በብሔር የተገነባ ህብረተሰብ ምን አይነት ጉዳጉድ ምን አይነት አዘቅት ውስጥ እንደገባ ያው ዓለም እንትን ብሏል። እንግዲህ የካጋሜ ጠንካራ ጎኑ ድክመቱ አሁን አዲሷን ሩዋንዳ እንዴት አድርጌ እገነባለሁ የሚልበት እንትን ነው። የሩዋንዳን ህዝብ አንድነት ለመመስረት ብዙ ጥረት እያደረገ ነው። እንግዲህ ምናልባት እሱም ቢሆን ካልተጠነቀቀ ይህንን ከዚህ ሁኔታ ተምሮ ቅድም እንዳልኩት እነዚህ ሚዛናዊ የሆኑ ነገሮችን ይዞ ካልሄደ ዝም ብሎ ሸምጥጦ በኃይል ብቻ እንዲህ አደርጋለሁ ማለት እሱም ራሱ አደጋ ላይ ይጥላል።
ችግሩን ከምንጩ ማድረቅ አስፈላጊ ስለሆነ ማለት ነው።
ከምንጩ ማድረቅ ያስፈልጋል። ሁለተኛ ደግሞ ቅድም እንዳልኩ ቃላት ላይ መንጠልጠል በቂ አይደለም። አንድነት የሚለው ቃል ነው። ብሔር ላይ መመስረት ማለት ቃል ነው። ትርጉሙ ምንድን ነው? አንድነት የሚያስፈልግበት ምክንያት ምንድን ነው? እዛ ውስጥ ገብተህ ስትመለከት አንድነት እፈልጋለሁ የሚለውም ብሔር ላይ እቋቋማለሁ የሚለውም ብዙ የሚገናኝበት እንትን ታገኛለህ። እዛ ላይ ነው መገንባት፣ እዛ ላይ ነው መገንባት እንጂ እኔ የምላት እችን ነው፣ እችን ሙሉ በሙሉ ካልተቀበልክ ሟች ነህ ወይ እኔ ሞታለሁ ምናምን ካልክ ተያይዘህ ነው ገደል የምትገባው። ይሄ እንግዲህ የቃላት ጨዋታ የምለው ይሄንን ነው። የሚጠልፈን ያለው የቃላት ጨዋታ ነው። ይሄ ደግሞ የአክራሪው አመራር የሚጫወትበት ቃላት ላይ ነው። ቃላት ላይ ነው። ቅድም እንትን ስንል ንቃተ ሕሊና ያነሰው ማነስ ለግጭት አስተዋጽኦ ያደርጋል ብለን ነበር። ንቃተ ሕሊና ሳይኖር እንደዚህ አይነት መሪ ቃላት ሲያሽከረክር ታምነዋለህ። ይሄማ የኔ ሰው ነው፣ የኔ አጋር ነው፣ የኔ ጎን ነው፣ ስለዚህ እንደዚህ ቢለኝ ለእኔ ጥቅም ብሎ ነው የሚል አይነት ግንዛቤ ውስጥ ትገባለህ። ግን ያ አሽከርካሪ ያ አክራሪ የራሱ አጀንዳ፣ ብዙ ጊዜ የራሱ የፖለቲካ አጀንዳ፣ ስልጣን ለመያዝ፣ ሀብት ለመሰብሰብ፣ ታዋቂነት ለማግኘት እንደነዚህ አጀንዳ መኖሩን እንረሳና በዚህ ሸፍኖ ነው ይሄንን የሚጫወተው ያለው። ቅድም ያልኩህ የብሔር ነጋዴ የተሰኘበት ምክንያት ይሄ ነው።
የብሔር ነጋዴ።
ምክንያቱም በዛ በመቀስቀስ ብዙ ገንዘብ ያተረፉ ቀስቃሾችና አክራሪዎች ዩጎዝላቪያን ከበታተኑት አንዶቹ እነሱ ናቸው።
በሌሎች ስህተት በሌሎች ውድቀት መማር አሁን ያለንበትን ነገር ለማስተካከል መሰረት ያለው ጉዳይ ነው ብለናል። አንዳንድ ጊዜ አንዳንድ ጽሁፎችን ሳነብ ምን አያለሁ፣ አሁን የብሔር ፖለቲካን ከሚያጠነጥኑት እና ወደ ግጭት የሚያመራ ሁኔታን ከሚፈጥሩት የፖለቲካ ሰዎች ባሻገር መገናኛ ብዙሃንም እነዚህን ችግሮች በጣም እንዲጠኑና በጣም ከፍ እንዲሉ፣ በህዝቦች መካከል አለመተማመን እንዲፈጠር፣ gap የሚባለው ነገር እንዲሰፋ፣ ከዛ በኋላ መልሶ ማስታረቅ ወደማይቻል ደረጃ እስከሚደርስ ድረስ እንዲራራቅ የሚያደርግ ሚና እንደሚጫወተው አይቻለሁ። በእስራኤል ውስጥ የጋዛ ላይ የሰፈሩ አረቦችን አረብ Nazis እያሉ እየጠሩ ከዛ እንዲነሱ ማድረግ፣ አሁን እዚህ ዩጎዝላቪያም ያለውን የብሔር እንትን በጣም ከፍ ማድረግ፣ እዚህ አህጉራችን ዚምባብዌ ውስጥም ራሱ የነበሩትን ነጭ ገበሬዎች ከዋናው ከህዝቡ ጋር ለማጣላት የእንግሊዝን መንግስት ተልእኮ እያስፈጸሙ እዚህ ተቀብለው የእኛም ባለስልጣኖች ለመግደል አንትራክስ የሚባለውን መርዝ የሚልኩት እነሱ ናቸው ብሎ ሚዲያ ነው ይሄን በሙሉ ነገር intensify ያደረገውም ያነሳሳውና ለብዙ ችግሮች መነሻ ተደርጎ የሚወሰደው በግልጽ አይን ነገር እንጂ ኋላ ላይ በጥናት ሲደረስበት የሚዲያዎች ውጤት መሆኑ እየተስተዋለ ነው። በዛው መጠን መገናኛ ብዙሃን ሰላምንም ለመገንባት ትልቅ ሚና አላቸው እና እንደው በእርሶ የእርቅና የሰላም ሂደት ውስጥ በሰሩባቸው ቦታዎች ላይ የሚዲያውን ሚናስ እንዴት አዩት? እኛ ሀገርስ እንደው ያለውን ሚዲያ እንዴት ይቃኙታል?
አዎ፣ አሁን ቅድም ከጠቀስካቸው ምሳሌዎች አንዱ በጉልህ የሚነሳው የሩዋንዳ genocide ነው። የሩዋንዳ genocide የተነዳው የተገፋው በሚዲያ ነው። በ mass media በል መጣብህ፣ አሁን እዚህ ደርሰዋል፣ ተዘጋጅ፣ ይህን መሸት ይሄን ምንድነው አዘጋጅ፣ መጥተውብሃል።
ገጀራ
እያንዳንዷን እንትን እያደረጉ ህዝቡን ወደ ጭንቀት፣ ህዝቡን ወደ ፍርሃት፣ ህዝቡን ወደ ስደት፣ ከዛ ደግሞ አስፈራርተው ስደት ሲጀምር ደግሞ ለዚህ ደግሞ ይዞሩና እዚህ ደርሰዋል የሚሰደዱት ሰዎች እያሉ information የሰጡ አስመስለው፣ ሪፖርት የሚሰጡ አስመስለው ለገዳዮቻቸውና ለጠላቶቻቸው information ይሰጣሉ ማለት ነው። በተዘዋዋሪ ሚዲያ ትልቅ ትልቅ role ነው ያለው እና እዚህ ላይ እንግዲህ በእውነት የአመራርም እንትን እንደገና ወደዛ ጥያቄ ከዛ መቼም ማምለጥ አይቻልም። ሚዛን ላይ ማስገባት ያለብን ከባድ እንትኖች አሉ። በአንድ በኩል ነጻነት፣ የንግግር ነጻነት፣ የዲሞክራሲ ነጻነት፣ የመጽሐፍ የ broadcast ነጻነት፣ በሌላ በኩል ደግሞ ህልውና፣ የህዝብ ደህንነት፣ የሀገር ህልውና። እንግዲህ አሁን በሚዲያም አክራሪዎች ጋር ያለው ከሁሉ የበለጠ የመነጋገርና የሀሳብ የመግለጽ ነጻነት ለዲሞክራሲ ትልቅ አምድ ነው። በምንም አይነት ሁኔታ ይሄ ሊታገድ አይገባውም የሚል አቋም ነው የሚወስዱት። እርግጥ በሌላውም ተጻራሪ እንትን ብዙ ጊዜ ሰውን የሚጨቁኑና የሚረግጡ መንግስታት የንግግር ነጻነት እንደ ትልቅ ጠላት ነው የሚያዩት። ምክንያት ፈልጎ ለማፈን ነው የሚፈልጉት። እና እንግዲህ እዚህ ላይ ምን አይነት ሚዛን ማስቀመጥ እንችላለን? ቀላል ጥያቄ አይደለም፣ ከባድ ነው። አንድ ሁለተኛ፣ በሚዲያው በኩል መስፈርቶች አሉ። አንደኛው መስፈርት እኔ ሚዲያ ውስጥ የገባሁት ለምንድን ነው ብሎ መጠየቅ ያስፈልጋል።
ሚዲያ ያቋቋምኩትስ ለምንድን ነው የሚለውም ጥያቄ ጭምር።
እንግዲህ ብዙ ጊዜ አሁን በምዕራቡ ዓለም የምናየው ዓላማው ገንዘብ ለመሰብሰብ፣ ጥሩ እንትን አድርጎ shareholders እንትን ማድረግ፣ ታዋቂ ሲሆን more ነው በገንዘብ
ማስታወቂያ ያገኛል፣ ተጽዕኖም ፈጣሪ ይሆናል፣
ያገኛል፣ ተጽዕኖ ፈጣሪ ይሆናል። ይሄ ራሱ ትልቅ ጎል ሆኖ በዚህ ላይ የቆሙ ብዙ በጣም የታወቁ የሚዲያ ሰዎች አሉ። እነ መርዶክ ራሳቸው፣ መርዶክ እዚህ ብትባላ ባትባላ እሱ እየተባሉ ነው ብሎ ሪፖርት አድርጎ ገንዘብ ማግኘት እስከቻለ ጊዜ ድረስ 10 ብትተላለቅ ደንታው አይደለም፣
ጸብንም ቆስቁሶ የዜና ግብዓት የማድረግም conspiracy ወይም ደግሞ ሴራዎች ይደረጉ እንደነበር እናውቃለን በ conglomerate ኡ።
እንትንም አለው። ስለዚህ ይሄ አንድ አይነት አስተያየት ነው። እንደ ኢትዮጵያ የመሰለ ሁኔታ ውስጥ ግን አንዱ ትልቁ መስፈርት ብዬ የምገምተው እና ትልቁ ግዴታ ማንኛውም ሚዲያ ውስጥ ያለ ኢትዮጵያዊ ዜጋ መሆኑን መጀመሪያ መገንዘብ አለበት።
ጋዜጠኝነት ከዜጋ ሊበልጥ አይገባውም። የኔ ጋዜጠኝነት ዜግነቴንም አገሬንም መስዋዕት ቢያደርግ የኔን ጋዜጠኝነት፣ የኔን ዝና፣ የኔን ስም እስካራመደው ጊዜ ድረስ ደንታ የለኝም ካለ በኢትዮጵያ ሁኔታ ውስጥ ኃላፊነት የሚሰማው ጋዜጠኛ ነው፣ እውነተኛ የዜጋ ጋዜጠኛ ነው ብዬ አልገምተውም። ሁለተኛ፣ መጨረሻ ላይ ማንኛውም ጋዜጠኛ ተጠያቂነቱ ለማን ነው? ተጠያቂነቱ ለማን ነው? ብዙ የምዕራቡ እንትን የሚጫወተው ጨዋታ ተጠያቂነታችን ለደንበኛ ነው፣ ለህዝቡ ነው። Information ማቀበል ይሄ የህዝቡ ፍላጎት ነው። የኛ ያ information በጎ ይሁን አይሁን ያበጣብጥ ያጋድል ነው፣ information ለህዝባችን ማቀበል ነው እንትናችን። ይሄ ህሊና ያለው ሙሉ ethics ያለው የጋዜጠኛ አስተሳሰብ ነው ብዬ አልገምትም። እርግጥ objective መሆን የማያዳላ መሆን ግዴታም ቢሆን ከዛም በላይ ሪፖርት የማደርገው ነገር ውጤቱ የሚያስከትለው ውጤት ምንድን ነው? በተለይ የሚያስከትለው ውጤት ክፉ ከሆነ፣ ሰው እርስ በርስ የሚያጣላ ከሆነ፣ የሚያጋድል፣ የሚያፈናቅል ከሆነ የ professional ethics ይህንን information ዝም ብሎ ማስተላለፍ አይደለም። ከሆነ ጥበበኛ ከሆንክ ይህንን information ኑ እንዳለ ሆኖ በማያጋድል በማያጣላ ሁኔታ እንዴት ነው የማቀርበው ብሎ ማሰብ የረቀቀ አስተሳሰብ ነው። ግን እዛም መድረስ እንኳን ችሎታ የለኝም ከተባለ at least እያወቅኩ ሰው እንደሚያፈናቅልና ሰው እንደሚያጋድል እያወቅኩኝ information ኑ መውጣት አለበት at any cost ብዬ information ካወጣሁ በእውነት እውነተኛ ተጠያቂነቴን በሚገባ አልተመለከትኩም ማለት ነው። ስለዚህ ዝም ብሎ የሚዲያ ሰው መሆን ብቻ በቂ አይደለም። ዜጋዊ የሚዲያ ሰው መሆን ተጨማሪ ኃላፊነትና ተጨማሪ responsibility አለበት። በእንደዛ አይነት ሁኔታ የሚዲያ ሰዎች ያላቸውን ግዴታ ቢወጡ ለሰላም ብዙ አስተዋጽኦ ማድረግ ይችላሉ። አለዛ የተደበቀ አጀንዳ ይዞ ወይ ለገንዘብ ወይ ለመታወቅ ወይ እንዲያውም ደግሞ ምናልባት አንዱ ላይ ወግኖ የሆነም ያልሆነም ነገር እንትን አድርጎ የፈለጉትን ዓላማ ለማስጨበጥ መሳሪያ ከሆነ እውነት ሕሊና ያለው ሚዲያ ነው ብዬ አልገምተውም።
በሙያውም ከዜና professional መመጠኛዎች ሁለቱ significance እና consequence ይለዋል። አስፈላጊነትና መዘዝ የሚለውን ማየት ነው። የሚሰራው ስራ ምን ያክል አስፈላጊ ነው፣ የሚያመጣውስ መዘዝ ምንድን ነው የሚባሉት ነገሮች እንዲጤኑ profession ኑ ወይም ሙያው ያስገድዳል። አሁን አሁን በብዙ ቦታዎች ብዙዎቹ ሲወቅሷቸው እንደምንሰማው ጠቅላይ ሚኒስትሩም ባገኙት መድረክ ሚዲያዎችን ሀሳብም ሲሰጡ ተዉ ሲሉም ነው የምንሰማው። የፖለቲካ ፓርቲዎችም በአንድም ሆነ በሌላ መንገድ ያው በሚዲያው ላይ ወቀሳቸውን ሲያሰሙ ነው የምንሰማው። በሚዲያው በኩል ግን ያን ያክል ሰፊ ውይይት ሲደረግበት ስላላስተዋልኩ ምናልባት አሁን ባለንበት ሂደት ውስጥ የሚዲያው አስተዋጽኦ ምንድን ነው የሚለውን ነገር በዛው ፈተሽ ለማድረግ ፈልጌ ነው ፕሮፌሰር ይህን ጥያቄ ያነሳሁት። ለተመልካቾቻችን እረፍት እንስጥና እንመለስ። ተመልካቾቻችን ውይይታችን እንደቀጠለ ነው ከፕሮፌሰር ሕዝቅያስ አሰፋ ጋር በግጭት፣ በሰላም እንዲሁም በብሔር ጉዳይ ላይ ከዚህም ባለፈ ደግሞ በሚዲያ ኃላፊነት ላይ እያደረግነው ያለነው ውይይት ቀጥሏል። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ሆኖ። ተመልካቾቻችን ተመልሰናል። ውይይታችን ቀጥሏል። ፕሮፌሰር፣ አሁን ውይይት የምናደርገው እርስዎ ከጻፏቸው በርካታ መጽሐፍቶች ውስጥ በአማርኛ የጻፉት የሰላምና የእርቅ ትርጉምና መንገዶች የሚለውን መጽሐፍ መሰረት አድርገን ነው። ስለ ሰላም ልንወያይ ስለሆነ ማለት ነው። መጽሐፍ ውስጥ ስላሉት content ኦች ሳይሆን እርስዎ በዋናነት ትኩረት ሰጥተውት የሚጓዙትን ሰላምን፣ የሚሰብኩትን ሰላምን እና ለማምጣት የሚፈልገውን የመጨረሻ ግብ ወይም ደግሞ ultimate goal የምንለውን ሰላምን እሱን መሰረት አድርገን ርዕሶች ልናነሳ ነው። ቅድምም ባለፈው ሳምንት ውይይታችንም በሀገራችን ውስጥ ዘላቂ ሰላም እንዳይመጣ ለዘመናት ከፍተኛ ድርሻ የነበራቸው ምሁራንና የፖለቲካ መሪዎች ናቸው ብሏል። ከዚህ ቀደም በተባበሩት መንግስታት የኢኮኖሚክ ኮሚሽን አዳራሽ ውስጥ ጠቅላይ ሚኒስትሩ በተገኙበት አንድ ወረቀት አቅርበው ነበር። በዛም ወረቀት ላይ ካልተሳሳትኩኝ የሰማሁት ይሄንኑ ነው። እና ምን ማለት ነው? እስኪ ያብራሩት። ምሁራንና የፖለቲካ መሪዎች በኢትዮጵያ ውስጥ ዘላቂ ሰላም እንዳይመጣ ትልቅ ድርሻ ነበራቸው የሚለውን ቅድምም ጨረፍ አድርገው ስላለፉት ነው ፕሮፌሰር።
እንግዲህ ይህ ሲባል እርግጥ ሆነ ብለው ቁጭ ብለው ጠንስሰው እስቲ ክፋት እናርግ ብለው አደረጉት ለማለት አይደለም። በእኔ ግምት አንዳንድ ጊዜ ምንም አይነት ፍልስፍና ምንም አይነት እምነት ቢኖር ቅድም ስለ ሚዲያው ስንነጋገር እንዳነሳ ነው የዚህ ፍልስፍና የዚህ አስተሳሰብ የሚያስከትለው ውጤት ምንድን ነው ብሎ አርቆ ማሰብ እሱ አንዱ የምሁር መለያ እንትን ነው። አርቆ ማሰብ መቻል። እንግዲህ ምሁራን ስል በተለይ የማተኩረው በ60ዎቹ እነ ደርግ ስልጣን ከመያዙ በፊት በተማሪ መሪዎች መካከል ሲደረግ የነበረው የፖለቲካ እንቅስቃሴ አሁን እስካሁን ድረስ የምናየው የዛን ጊዜ የተፈጠረ ጉድ ነው። የዛ ውጤት ነው እስካሁን ድረስ የሚያናቁረን። ይህም አሁን በብሔር እንደራጅ አንደራጅ የሚለው የዛ ውጤት ነው። ግን የዛንም ጊዜ እንደዚህ አይነት ፍልስፍና አገሪቱ ላይ እንመሰርታለን ብለው ቆርጠው የተነሱት ሰዎች በውይይትና ሰውን በመግባባት ቢሆን መልክ አለው። እኔም እንግዲህ የዛን ጊዜ ተማሪ ነበርኩኝ። ብዙ ፍልስፍና ለምሳሌ ይሄ በብሔር ብሔር ብሔረሰብ የሚለው እንትን ከረሻ constitution ገልብጦ አምጥቶ ኢትዮጵያ ላይ ለመጫን ነው እንግዲህ ያ ሙከራ የተደረገው የዛን ጊዜ።
ኢትዮጵያ የብሔር ብሔረሰቦች እስር ናት፣ እስር ቤት ናት፣ የነ ዋለልኝ መኮንን ካልተሳሳትኩኝ።
እስር ቤት ናት። የነ ዋለልኝ መኮንን እንደዚህ። አዎ። እና አዎ አንድ አስተሳሰብ ሊሆን ይችላል። ብዙም ተጽፎበታል በዚህ። ግን ለረሻ ያልጠቀመ ፍልስፍና ለኢትዮጵያ ተገቢ ነው ተገቢ አይደለም የሚለው ጥያቄ በደንብ ሳይመለስ ያንን ገልብጦ አምጥቶ ይህ ነው እች ሀገር የምትመራበት፣ ከወደዳችሁ ተቀበሉት፣ ካልተቀበላችሁት ደግሞ በኃይል አብዮት አድርገን ይህንን ነገር ህዝቡ ላይ እንጭናለን የሚል አስተሳሰብ መጣ። የዛን ጊዜ እንግዲህ ይህ ሀሳብ የማይዋጥለት ሰው ሁሉ ብዙ የኃይል እንትንም ደርሶበታል። ምናልባት በእኔ ግምት እዚያን ጊዜ የነበረው የኢትዮጵያ ሁኔታ በመደብ ግጭት ማለት በ class ይገለጽ እንደሆን እንጂ አንድ ብሔር ሌላን ብሔር ጨቁኖታል፣ ስለዚህ ይሄ ብሔር ከዚህ ብሔር ነፃ መሆን አለበት የሚለው አስተሳሰብ በጣም ከእውነቱ የራቀና የተሳሳተ አስተሳሰብ ነው። በኢትዮጵያ ውስጥ የማየው የአንድ መደብ ሌላው መደብ ላይ ያደረገው ተጽዕኖ ብዝበዛ፣ አሪስቶክራት አራሹ ላይ ገበሬው ላይ ያደረገው ተጽዕኖና ያደረገው ብዝበዛ እንጂ አንድ ህዝብ ከሌላ ህዝብ በላይ ሆኖ ሌላውን የረገጠበት ሌላውን የጨቆነበት እንትን አይደለም።
ህዝብ ህዝብን የጨቆነበት ታሪክ በኢትዮጵያ ውስጥ የለም።
በእኔ አስተያየት at least የዛን ጊዜ ያየነው ሁኔታ በጣም የተሳሳተ analysis ነው። ግን በ class አሁን ብናየው ኖሮ፣ በመደብ ብናየው ኖሮ የኢትዮጵያ ሁኔታ ሌላ መልስ ባገኘ ነበር። ምክንያቱም ምንድነው በመደብ ያየኸው እንደሆነ የተጨቆነው ህዝብ ጭቆናውን ለማስወገድ የ economic reform፣ የ economic ብልጽግና፣ የመብቱ መጠበቅ፣ የፖለቲካ ተሳትፎ፣ የመተባበሩን የማጠንከር፣ አገር ላይ የቆመ የጠነከረ የ political system መፍጠር ወደሚለው ይወስደን ነበር። ግን ብሔር ላይ ሲያተኩር ቅድም እንዳልኩ ብሔር ላይ ሲጀምር እንግዲህ ራሱ premise ኡ ምንድን ነው? ብሔሬን define ለማድረግ እኔ ከሌላው ሰው በምንድን ነው የምለየው እያልኩኝ እንትን ማድረግ አለብኝ፣ ማብሰልሰል አለብኝ።
ልዩነቱን ብቻ ማሰብ ውስጥ መግባት አለ።
አዎ፣ ባህሌ ከዛ ይለያል። በኋላ እንግዲህ የብሔር ብሔረሰቦች በዓል ተብሎ እንትን የሚባለው እዛ አደባባይ ላይ የኔ ባህል፣ የኔ ዳንስ የምናምን ከሌላው ጋር እንዴት ይመሳሰላል ሳይሆን ከሌላው ጋር እንዴት ይለያል እና ፉክክራችን የኔን የመለያ የማሳያ እንትን ይሆናል። በዚህ እንኳን ሀገር ቤተሰብ ውስጥ ባልና ሚስት እንዴት ከባለቤቴ እለያለሁ እስቲ ይሄንን ላንጸባርቅ ብሎ ከተነሳ ያ ቤተሰብ ቤተሰብ ሊሆን አይችልም። እና በእንደዚህ አይነት አስተሳሰብ የተቀረጸ ፍልስፍና አገር ላይ ለመጫን፣ ከዚያ በላይ ደግሞ በመግባባትና በውይይት ቢሆን አንዳንድ ጊዜ ሀሳቡ ራሱ ሀሳብ በሀሳብ ይሸነፋል። ግን ኃይል መሳሪያ ተጠቅመህ አብዮት ልጆቿን ትበላለች ብሎ እርስ በርስ ከመጋደል ድረስ እንትን ያደረገው ይኸው እዚህ ጋር አድርሶናል። ከዚያም በኋላ አሁን ትልቁ ችግር ቅድም ስንነጋገር ምን ብለን ነበር? የኢትዮጵያ ችግሮች አሁን የሚያጋጥሙን ችግሮች እዚህ ያደረሱን መፍትሄ አጥተው አይደለም፣ መፍትሄ አለው፣ ሁሉን ሊያግባባ የሚችል መፍትሄ። ግን ችግሩ መተባበር አልቻልንም። በተለይ እዛ ውስጥ ይሳተፋል የሚባሉት ልሂቃን በቃ መስማማት አይችሉም። እኔ ያልኩት ካልሆነ በስተቀር ሌላ የሚለውን አልቀበልም ማለት አይደለም፣ አላዳምጥም። ብዙ ጊዜ ውይይታችን መዋረፍ፣ ውይይታችን አንዱ አንዱን ዝቅ ማድረግ፣ ማዋረድ ቢሆንም ደግሞ ሙግት ብዙ አሁን በፖለቲካ እንትን ውስጥ ብዙ የተሳሳተ አነጋገር አለ። በሀሳብ ይዘን እንሟገትና የሚያሸንፍ ይውሰድ ይባላል። No፣ ሙግት ሁል ጊዜ አሸናፊና ተሸናፊ እስካለ ጊዜ ድረስ የተሸነፈው ሰው ፈርቶ ይቀበልህ እንደሆን እንጂ ምንም እንትን ቢለው አዎ አሁን ተሸንፌያለሁኝ እሺ አንተን ልቀበል አይልህም። ወደዛ የሚወስደን ውይይት ነው። ውይይት እንጂ ሙግት አይደለም። ውይይት ማለት ደግሞ እስቲ አንተ የምትለውን ላዳምጥ፣ ልስማ፣ ባልስማማበትም ልስማ። ልስማ ስል ደግሞ ዝም ብዬ አንተ ንግግርህን እስክታቆምና እኔ ጣልቃ ገብቼ የራሴን ሀሳብ የምገልጽበትን ጊዜ መጠባበቅ አይደለም። ልስማ ምለው በልቤም በአእምሮዬም በጆሮዬም እስቲ ላዳምጥህ፣ ግድ የለም አልስማማብህም፣ ግን ምን ማለት እንደፈለክ፣ ከየት እንደሆነ ሀሳብህ የመጣው፣ ቅሬታህ ምን እንደሆነ በሙሉ ልቦና እስኪ ላዳምጥ። እኔ አንተን ካዳመጥኩ በኋላ ደግሞ አንተ እኔን የማዳመጥ ግዴታ አለብህ። ልክ እኔ እንዳዳመጥኩ።
የመደማመጥ ባህልን ማሳደግም ይኖርብናል።
በዛ አይነት ሁኔታ ብንደማመጥ የኢትዮጵያ ችግር በቶሎ ይፈታል። ግን አሁን ያለው ልሂቅ መሟገት፣ ላሸንፈው ማለት፣ የኔን ካልተቀበለ ጆሮዬን ደፍኜ ቁጭ ማለት፣ ካልሆነ ደግሞ ወይ በተዘዋዋሪ ንግግር ወይ በአሽሙር ወይ ምናምን ማስደንገጥና እንዲቀበለው ማድረግ፣ ዝም ማሰኘት። ዝም ስላሰኘኸው አግባባኸው ማለት አይደለም። ይሄን ነው ደግሞ ብዙ የሚዘነጋው። አሁን የኢትዮጵያ ሕዝብ ዝም ብሏል። ምክንያቱም ሌላ ምርጫ የለውም። ዝም ስላለ ይህንን ተቀብሎታል የሚል አይነት የተሳሳተ አስተሳሰብ አለ። አሁን ይመስለኛል እንግዲህ መድረኩን የያዙት ይሄ መለያየቱ ላይ የሚያተኩሩ፣ የሚያጣሉት እንትኖች ላይ የሚያተኩሩ ተናጋሪዎች ናቸው መድረኩን የያዙት።
አሁን በተለይ በቅርብ ጊዜ ጀምሮ እዚህ ሀገር ውስጥ እየተከሰተ ያለው እና እያየነው ያለ ነው፣ ከምሁራንና ከፖለቲካ መሪዎች ባሻገር አክቲቪስቶች የምንላቸው አሉ። በኦሮሚያም በአማራም በየትኛውም ክልል ውስጥ ለነበሩት የሰዎች ግጭትና ጉዳት መነሻ የፖለቲካው ግለት ብቻ ሳይሆን የእነዚህ አክቲቪስቶችም አስተዋጽኦ አለበትም ተብሎ ስለሚጠቀስም ጭምር ነው።
አሁን የመተባበርን ጥቅም፣ የመደጋገፍን ጥቅም፣ አብሮ የመኖርን ጥቅም የሚናገሩ ሰዎች ብዙ መድረክ የላቸውም። አሁን እነዚህ ሰዎች መድረክ ቢያገኙ ምናልባት እነዚህ አይ እኛ አብረን መኖር አንችልም፣ አብረን መስራት አንችልም፣ መገነጣጠል አለብን ከሚሉት ጋራ ሲወዳደር በጣም ከፍተኛ ቁጥር ያላቸው እነዚህ መሆናቸው ሊታይ ይችል ይሆናል። ግን መድረኩ የለም። ስለዚህ ቅድም ያልኩህ የውይይት ባህላችን ራሱ ወደ ሙግት እንጂ ወደ ውይይት ወደ መግባባት የሚወስድ አይደለም። ከዛ በላይ እንግዲህ ባህልም ሆኖ አላቅም። ቶሎ እኔ እናንተ አሁን ባንስማማ በሀሳብ አልተስማማንም የሚለው ላይ ብቻ አላቆምም። ቶሎ ብዬ personal አድርገዋለሁ። አይ እሱ እኮ አቶ መላኩ እኮ ስለ እኔ ዝቅ ያለ መንፈስ ስላለው ነው፣ ወይም ቀጥዬ ደግሞ እኔ በዚህ ብሔር ስለሆንኩ ነው ከኔ የማይስማማው፣ personal ይሆናል። እና ነጥቡ ላይ ከማተኮር እንግዲህ personal ከሆነ እኔን ዝቅ አድርገኸኛል፣ እኔም ዝቅ አደርግሃለሁ። ፉክክራችን እንግዲህ ማን ነው ሌላውን ዝቅ የሚያደርገው? እዛ ውስጥ እንግዲህ ችግር ከመፍታት እኔ እናንተ ጠበኞች ሆን ከአሁን ወዲህ አንነጋገርም እስከ ማለት ድረስ እንደርሳለን።
ከዛ በኋላ ጫፍና ጫፍ ሆኖ ሁልጊዜም በነገር ሲጠጣጠዙ መኖር፣ በመካከል ደግሞ ህዝብን ለችግርና ለእልቂት መዳረግም ነው አንደኛው እንትን የሚሆነው። እዚህ ላይ ስንነሳ ቅድም ጠቀስ አድርገውልኛል ስለ ንቃተ ህሊና ፕሮፌሰር። ዛሬ በኢትዮጵያ ውስጥ በተግባር ጨቋኝም ተጨቋኝም የሚባል መደብ ያለ አይመስለኝም። ከዚህ ቀደም በ66ቱ የ66ቱን አብዮት ያስነሳው ነገር የመደብ ትግል ነበረ። አሁን ደግሞ የብሔር ጉዳይ ሆኗል ጉዳዩ። ይሄም ሁሉ ነገር የመጣው በፖለቲከኞች፣ በምሁራን፣ ያው ጉዳዩን የሚያብላሉት እነሱ ናቸው፣ ወደ ህዝብ የሚያወርዱት በአክቲቪስቶች በመሳሰሉት ነው። ዛሬ ዛሬ የምናስተውለው ነገር አንድ አክቲቪስት ተነስቶ አንድ ነገር በተናገረ ቁጥር የሚከተለውና የሚወስደው እርምጃ የሚያመጣውን ውጤት ሳይመዝን በዘፈቀደ ሆ የሚለው ህዝብ እየበዛ ነው በየትኛውም ቦታ ላይ። ስለዚህ ለችግር አባባሽነት እንደ አንድ ምክንያት ቅድም ሚዲያውንም ጠቅሰናል፣ ሌሎችንም ነገሮች ጠቅሰናል። አክቲቪዝምም አንድ ራሱን የቻለ ድርሻ አለው እየተባለ ነው። እና እኔ አሁን እሱ ላይ ሳይሆን መምጣት የምፈልገው እንደው እንደ ህዝብ አንድ ሰው በፈለገው መንገድ የሚነዳው ህዝብ አስተሳሰብን የፈጠረው ክፍተት ምንድን ነው? ንቃተ ህሊናችንን ምን ወሰደው? ቆም ብለን ሁለቴ ማሰብን ትተን በተነገረን ቁጥር ሆ ብለን ግር ብለን እየተነሳን ወንድሞቻችንን አብረናቸው ያደግን የተጎራበትናቸውን ሰዎች ወደ ማጥቃት የሚወስደን ምን ብዬ ልግለጸው? መቼም መንፈስ አለውም እና ይሄ ነገር እንድንሆን ክፍተታችን የቱ ጋር ነው የተፈጠረው ፕሮፌሰር?
አዎ፣ ትልቅ ጥያቄ ነው። በወጣቱ በኩል አሁን ለእንደዚህ አይነት ቅስቀሳ ብዙ ጊዜ መሳሪያ ሆኖ የቀረበው ወጣቱ ነው። በዚህ ውይይታችን መግቢያም ላይ አንስተነዋል። ወጣቱ አንደኛ በቁጥሩ በጣም ከፍተኛ የ population ኑ ከፍተኛ ቦታ እየያዘ እየሄደ ነው። ሁለተኛ እንደሚገባው የሚያስፈልገውን ትምህርት፣ የሚያስፈልገውን ሙያ፣ ኑሮውን ሊያሸንፍበት የሚችልበት ሁኔታ አልተፈጠረለትም። ብዙ ስራ ፈት ነው። ስለዚህ በቀላሉ በቀስቃሾች ሊማረክ ይችላል። በእውነት በአንድ በኩል ስታየው ከዚህም የባሰ አለመሆኑ የሚያስደንቅ ነው። ከዚህም የባሰ አለመሆኑ ምንም እየሰለሰለም ቢሄድ፣ እየደከመም እየተንሸረሸረ ቢሄድ still ፈሪሃ እግዚአብሔር አለ ማለት ይቻላል እስከተወሰነ ጊዜ ድረስ። እና በአንዳንድ ጊዜ ሳየው በእውነት ልትፈርድበትም አትችልም። ምክንያቱም የሚሰራው ከሌለው፣ ኑሮ የሚያሸንፍበት መንገድ ከሌለው፣ ጥቂት ገንዘብ ይዞ ቤት ገብቶ ይቺ ለራቴ ትሆናለች የሚል ማድረግ ካልቻለ፣ ቤተሰቦቹ ላይ ጥገኛ ሆኖ ከተቀመጠ፣ ወይ በስሜት የሚቀሰቅሰው ወይም ደግሞ ትንሽ ገንዘብ ሰጥቶ የሚያነሳሳው ቢከተል፣ የሚያነሳሳውን ቢከተል አያስደንቅም። በነገራችን ላይ ቅድም የጠቀስከው የኬንያ ሁኔታ፣ ያ ብዙ ሰው ያጋደለው ማን ነው የተጋደለው? ማን ነው ያጋደለው? ወጣቱ ነው። በኪኩዩ በኩል በኪኩዩ tribe እንትን ብሔር እንትን ያሉት የኪኩዩን ወጣቶች እንትን ብለው በተለይ ሀብታሞቹ ገንዘብ ከፍለው
በገጀራ ገዝተው አስገብተው
አደሏቸው እና ሚሊሻ ፈጠሩ ማለት ነው። ይህ አሁን የህግ አለመከበር አንዱ ትልቅ አደጋ መንግስት ጠንካራ መስሎ ካልታየ፣ ጠንካራነቱንም ካላሳየ ወደ ሚሊሻ መሄድ፣ የሚከላከልልኝ መንግስት ስላልሆነ እኔም የራሴን የሚከላከልልኝ ወገን እፈጥራለሁ። በአቅሜ ብቻዬን አልችልም ይሆናል፣ ግን ገንዘብም ከፍዬ እንደዚህ አይነት ዱርዬ group እከላከላለሁ ካለ ይከላከልልኝ የሚል አስተሳሰብ ውስጥ እንዲገባ ሊገፋ ይችላል። እና የኪኩዩ እንትኖች ሚሊሻ ተፈጠረ። ያደረጉት ድርጊት አሰቃቂ አሰቃቂ የሆነ ልትገምተው የማትችል ድርጊት ፈጸሙ። እነዛም ደግሞ ሉዎች የራሳቸውን ሚሊሻ፣ ይሄኛው ታሊባን የሚባል ሚሊሻ ስንት ቤት አቃጠሉ፣ ስንት ሰው ገደሉ፣ ስንት መንገድ ሰብረው ባቡሩ ሁሉ እንዳይንቀሳቀስ ምናምን ያደረጉት ወጣቱ ነው። ስለዚህ ስራ የሌለው ወጣት፣ ኑሮውን የማያሸንፍ ወጣት በእንደዚህ አይነት ሁኔታ ቢያዝና እንትን ቢል አደገኛ መሳሪያ እንደሚሆን ጥርጣሬ የለውም። እና ይሄ በደንብ መታሰብ ያለበት ነገር ነው። እና አሁን ራሱ አንዱ ጥያቄ ሰው ሲፈናቀል፣ ሰው ሲገዳደል ምን ያህሉ ነው? ሽማግሌው ነው፣ አዋቂው ሰው ነው እንደዚህ የሚደራረገው ወይስ ወጣቱ ነው የሚለውን ጥያቄ ስጠይቅ እርግጥ ያደረግኩት ጥናት የለም፣ ስታቲስቲክስም ያየሁት ነገር የለም። ስገምተው ብዙ በወጣቱ ደረጃ ነው የሚደረገው ይሄ ሰቆቃ እንጂ ሽማግሌው አልፎ አልፎ እንደሚሰማው እንኳን ሊገሏቸው ሊያፈናቅሏቸው ሲመጡ ደበቋቸው። አሁን በኮምቦልቻ ትናንትና ከትናንት ወዲያ የተሰማው እንትን ቤተክርስቲያን ሊቃጠል ሲል ሙስሊሞች ሁሉ ከኦርቶዶክሶቹ ጋር አብረው ኡኡ ብለው እርዳታ እንዲመጣና እሳቱ እንዲጠፋ አደረጉ። እንደዚህ አይነት ባህል አለን እና በአዋቂው ሰው ይሄ የጠፋ ገና የጠፋ አልመሰለኝም። ይሄ የሚደረገው በወጣቱ ይመስለኛል። እና እንግዲህ ቋፍ ላይ ነን የሚያሰኘው እችም ከመጥፋቷ በፊት act ማድረግ አለብን።
ያለፈ ጨለማ ታሪክ አለን ብለን ስንቆጭ አዳዲስ የጨለማ ታሪኮች እያስተናገድን ነው አሁን። እና እኔ ልጠይቅዎት ፈልጌ የነበረውን እዚሁ ቋጩልኝ። አሁን ባለንበት ሁኔታ ብንጓዝ በእርግጥ በሀገራችን ውስጥ ዘላቂ ሰላምና እርቅን የመፍጠር እድላችንን አያጨልመውም ወይ ልሎት ነበረ። በእርግጥ ተስፋ አለን።
አይ ተስፋ አለ። እኔ በተለይ በህዝብ ደረጃ ተስፋ አለ ነው የምለው። Still በህዝብ ደረጃ እንደዚህ አይነት መጨካከን እና እንደዚህ አይነት እንትን አለ ብዬ አላምንም። አልፎ አልፎ ይኖራል፣ ግን ብዙ ጊዜ ይህንን እንትን የሚያደርገው እንዳልኩህ ብዙ በህይወት የተሞከረ experience የሌለው እንትን ነው። ግን ቶሎ ካልያዝነው ደግሞ ጭካኔ እየሰፋ ይሄዳል፣ መደንዘዝ ይመጣል። ከዛ ደግሞ የጭካኔ narrative ይፈጠራል። ይህን እኮ የምናደርጋቸው እንዲህ ስላደረጉን ነው justify ለማድረግ justify የማድረግ እና ምክንያቱም ከህሊና ጋር አብሮ ቁጭ አይልማ።
justify የማድረግ ጉዳይ፣
ጎረቤትን እንዲህ ያደረግኩ ሊል አይችልም። ግን ይህንን ያደረግኩበት ምክንያት እንዲህ ስላደረገኝ ነው ምናምን።
ጥፋትን ፍትሃዊ የማድረግ ጉዳይ ማለት ነው።
ከዛ ደግሞ አደጋው ደግሞ በተለይ በዚህ ብሔር ላይ የቆመ እንትን አደጋው ምን መሰለ? ትልቁ አደጋ ጎረቤቴ ይሄን አድርጎኝ እንደሆነ ይሄ ጎረቤቴ እንደዚህ አድርጎኝ ነው አልልም። የዚህ ጎረቤት ብሔር ነው ይሄን ያደረገኝ፣ እነሱ ናቸው እንዲህ ያደረጉን። ስለዚህ እኔ ጥቃቴን ለመበቀል እድል ካጋጠመኝ ይሄ ጉዳት ያደረሰኝ ሰው ላይ ብቻ አይደለም ጉዳት የማደርገው፣ የዛ የሰውዬ ብሔር ሰዎች ላይ ማጥቃት ያለኝን በደል የተወጣሁ ያለኝን በቀል የተወጣሁ መስሎ ነው የሚሰማኝ። ይህን ካረኩ ደግሞ የእኔም ብሔር መፍራት ይጀምራል። አሃ ሁለት ሰዎች ተጣሉ አይደለም፣ እነገሌ መጥተው እኮ እንደዚህ ያደረጉን በል ተነስ ነው የሚለው። የዛን ጊዜ እንግዲህ ያልጠበቅከው እርስ በርስ ጦርነት ተጀመረ ማለት ነው።
አደጋው እሱ ነው።
አዎ።
እንደው ሰዓት ቢኖረንና ያሉንን ጥያቄዎች በሙሉ እየተነጋገርንባቸው ረጅም ሰዓት ብንቆይ ደስ ይለን ነበር። ፕሮፌሰር፣ ሳላውቀው ነው እኔም ሰዓቱ እየገፋ የመጣውና ተመልካቾቻችንም ላለማሰልቸት እንደ የመጨረሻ ጥያቄ ልጠይቅና በሱ እንቋጨው። በኢትዮጵያ ውስጥ ዘላቂ ሰላም ለማምጣት ምን ያስፈልገናል?
መጀመሪያ እንግዲህ የሰው ፍላጎት hierarchy አለው፣ ደረጃ አለው። በመጀመሪያ ደረጃ የሰውን ፍላጎት የመጀመሪያ ደረጃ የምታየው ለኑሮ የሚያስፈልገውን ነገሮች ማግኘት፣ ለመኖር ምግብ ያስፈልጋል፣ ውሃ ያስፈልጋል፣ አየር ያስፈልጋል። እነዚህ ነገሮች ከሌሉ የፖለቲካ ነጻነት፣ ቪላ ቤት ውስጥ መኖር ምናምን ትርጉም የለውም። ከዛ ቀጥሎ ደህንነት አለ። መጀመሪያ ለመኖር ምን ያስፈልገኛል ነው። ሁለተኛው ያገኘኋትን መኖር ያገኘኋትን ህይወት ለመጠበቅ ምን አይነት ደህንነት ያስፈልገኛል? እዚህ ላይ እንግዲህ security የምትለው፣ የህግ መከበር የምትለው፣ ከቤት ጠዋት ወጥቼ ማታ እመለሳለሁ የሚል መተማመን፣ ማንም ሰው መጥቶ ልጅ ወልጄ ሀብት አፍርቼ ከቤተሰቦቼ ጋር ከጎረቤቶቼ ጋር በሰላም ስኖርበት የነበረውን እንትን ከየት መጣ ሳይባል መጥቶ አፈናቅሎ፣ ማፈናቀል ብቻ ሳይሆን የሚገለኝ ሰው ከዛ ነፃ መሆን አለብኝ። Security፣ ደህንነት። ደህንነት ሲረጋጋ ከዛ ደግሞ ቀጥለህ እንግዲህ ወደ ነፃነት ትገባለህ። ወደ ፖለቲካ ነፃነት፣ ወደ መናገር ነፃነት፣ ወደ ተሳትፎ። እንግዲህ የሰውየውን የመጀመሪያ የምግብና የመኖር ፍላጎት ሳታጠግብ የፖለቲካ እንትን ውስጥ ግባ ብትለው አየር ላይ የተንጠለጠለ ሁኔታ ነው። እና አሁን በእኔ ግምት ቅድመ ሁኔታ ሆኖ መታየት ያለበት የሰላም መንገስ፣ የህግ መከበር፣ የሰው መረጋጋት፣ ወጥቶ የመግባት ችሎታ መኖር፣ ፍትህ ሲፈጸም ማየት ማለት ፍትህ አለ ማለት ብቻ በቂ አይደለም። የፍትህ ሰራተኞች ፖሊስ ይሁን ፍርድ ቤት ይሁን ራቅም ባለ እንትን military ውም ያለውን ግዴታ በሚያስተማምን አይነት ሁኔታ ሲወጣ ያ መረጋጋት ሲኖር አሁን ወደ ህብረተሰብነት ወደ ሌሎች ነገሮች መሄድ እንችላለን። አሁን የሚያስፈራው እነዚህ ነገሮች ገና ሳይደላደሉ አሁን ወደ ምርጫ እንሂድ እያልን ነው። ወደ ምርጫ በምንሄድበት ጊዜ ከታች ያሉትን ፍላጎቶች ቅድም የጠቀስናቸውን የደህንነት ጥያቄዎችና የምግብ፣ የውሃ፣ የኑሮ እንትን ፍላጎት መሰረታዊ ፍላጎቶቹን ሊያፈርሳቸው ይችላል።
የመሰረታዊ ፍላጎቶች
ምክንያቱም በምርጫ እንትን ሰው አሁን እንግዲህ ይበልጥ ከተጋጋለ፣ ይበልጥ የብሔር መካረር ከመጣ፣ በዚህ ምክንያት አንተ እዚህ አትመርጣትም። አሁን ኬንያ ውስጥ አንዱ ምርጫ አለ በሚባልበት ጊዜ የብሔር እንትን ይገናል። ለምን? አንተ ኪኩዩ ከሆንክ እና ይሄ ሉዎች የሚበዙበት በሆነ እዚህ ኪኩዩ ሊመርጥ አይችልም፣
ሊመርጥ ብቻ ሳይሆን መጥቶ ሊወዳደርም አይችልም።
አይችልም። ስለዚህ እንዴ የህገ መንግስት መብቴ ነው እካፈላለሁ ምናምን እያለ በፊት ይሟገት ነበር። እንዳይሟገት ቤቱን አቃጥል፣ ግደለው፣ ነቅሎ ይሄዳል። እዚህ ቦታ ደፍሮ አይመጣም።
ምክንያቱም ሌላ የማይፈልገውን እነሱ የሚቀናቀኑትን አካል እንዳይመርጥ ስለሚፈልጉ።
Exactly። ምክንያቱም እዚህ community ካለ የኪኩዩ community እና የመምረጥ ነጻነት አለ ከተባለ የራሱን candidate እኮ እንትን ሊያደርግ ይችል ይሆናል፣ ስለዚህ የሉዎ candidate ከመምረጥ ፋንታ የራሱን candidate እንዳይመርጥ አፈናቅለው፣ ቤቱን አቃጥል።
ሊያወጣ ይችላል። Of course። ስለዚህ ማጽዳት ማለት ነው በቀላሉ።
Ethnic cleansing ማለት ይሄ ነው።
Ethnic cleansing የሚባለው ይሄ ነው።
አዎ። እና የፖለቲካ ምርጫ በሚገባ ሳይደራጅ ከሆነ እንደዚህ አይነትም እንትን ሊያስከትል ይችላል። ስለዚህ እነዚህን ነገሮች ማመቻቸት ማለት እነዚህን ቅድመ ሁኔታዎች፣ ሁለተኛ በተለይ ይሄ በተማረው ዜጋ ልሂቃንን በሚለው ዜጋ Genuine የሆነ የውይይት ዝንባሌ እንዲኖረው። ይሄን እንግዲህ እንዴት ነው የሚደረገው? እግዚአብሔር ይወቅ። ምን ይባላል? ያው በእኛ አነጋገር፣ በባህላዊ አነጋገር ምከረው ምከረው፣ ምክር ካልመከረው መከራ ይምከረው። አሁን የምናደርገው ያለ ነው የምክር እኮ መስጠት እኮ ነው። ተው ቁጭ ብለን እንደማመጥ፣ ችግራችን ሊፈታ ይችላል። በመገናተርና በእልህ የትም አንደርስም፣ ተያይዘን ነው የምንጠፋው። ለራሳችን፣ ለሕዝባችን፣ ለሀገራችን ስንል ቁጭ ብለን በንጹህ ልቦና መፍትሄ በመሻት፣ እውነተኛ መፍትሄ በመሻት እየተደማመጥን እንስራ ነው እኮ። ይሄ እኮ ነው ምክሩ። ይህም ፕሮግራም የምናደርግበት ዋናው ዓላማው ይሄ መልእክት እንዲወጣ ነው። ግን ትልቁ አሁን ጥያቄ አዳማጭ አለ ወይ ነው። የሚያዳምጥ አለ ወይ? በብዙ እንትኖች አሁን የሚታየው በዚህ ገብቶ በዚህ ሲወጣ ነው። እንዲያውም ለምን ይሄ ምክር ትርጉም የለሽ መሆኑን ለማሳየት ምናልባት የሚደረግ ጥረት ነው። እንግዲህ እዚህ ላይ ነው የዚህ ምሳሌ አስፈሪው part የሚመጣው። ምከረው፣ ምክር ካልመከረው መከራ ይምከረው። መከራ ይምከረው እኮ ማለት አሁን የምናየው መከራ ሊብስ ይችላል። ይሄ አሁን ያለንበት መከራ ካልመከረን የባሰ መከራ ይመክረን ይሆን ወይ? ይሄ ነው ጥያቄው። አሁን የዩጎዝላቪያን ቅድም የጠቀስኩልህ በፊት በደም ፍላት፣ በፊት በእንደዚህ በእልህ ተበታተነ፣ ሀገሩ ተበጣጠሰ፣ ብዙ መከራ ብዙ ስቃይ ደረሰ። አሁን የሚቀጥለው ትውልድ ምን ነው እዛ ውስጥ መሄድ አስፈላጊ ነው ወይ ነበር ወይ፣ ምን ነው መንገዳችንን በቀየስን የሚል እንግዲህ ውይይት ጀምረዋል። ይህ እንግዲህ መከራ አስተምሮት ሊሆን ይችላል።
በመከራ የተመከረ ትውልድ ማለት ነው።
የኛ ግን ገና በመከራ አልተመከረም እና ከዚህ የበለጠ መከራ እስኪመክረን ድረስ እየጠበቅን ነው ማለት ነው። ይሄ በጣም አሳዛኝ ሁኔታ ነው።
ፕሮፌሰር እጅግ በጣም በሳልና ሁላችንም ልንጠቀምባቸው የምንችላቸውን ሀሳቦች ናቸው ባለፉት 2 ሳምንታት ሲዘነዝሩልን የነበረው። በውይይታችን ብዙ ሀሳቦችን አንስተናል። እንዲህ አይነት ውይይቶች መዝለቅ እንዳለባቸው ይሰማኛል በግሌ። ለቴሌቪዥን ጣቢያችን ማህበራዊ ኃላፊነትን የመወጣት ግዴታም ሰላምን መስበክ አንደኛው ጉዳያችን ስለሆነ ወደፊት ልንደርስበት የምንችለውን መጥፎ ነገር ከወዲሁ ማስቀረት የሚቻልባቸውን ማናቸውን የሚሆኑ የማህበራዊ ምክክር ሂደቶችን ለማከናወን በእኛ በኩል ሁሌም ዝግጁ ነን። እርሶም እኛ እንደዚህ አይነት ጥያቄዎች በምናቀርብሎት ጊዜ ሁልጊዜም እሺ ብሎ በመምጣት ለሚያደርጉልን ትብብር በተመልካቾቻችን ስም ከልብ ማመስገን እወዳለሁኝ። ጥሩ ውይይት ነበረ። እግዚአብሔር ያክብርልን። ተመልካቾቻችን እስካሁን ስናደርገው የነበረውና ላለፉት 2 ሳምንታት የዘለቀው ውይይታችን በዚሁ ይጠቃልላል። ከፕሮፌሰር ሕዝቅያስ አሰፋ ጋር በግጭት፣ በብሔር ክፍፍል፣ በህገ መንግስት፣ በሰላም እንዲሁም ወደፊት ምን ማድረግ አለብን በሚሉት ጉዳዮች ላይ አንኳር ሀሳቦችን አንስተን ትልቅ ጉዳዮችን ወደ እናንተ አድርሰናል። በውይይታችን ጠቃሚ ግንዛቤ እንዳገኛችሁ ከልብ እናምናለን። በሚቀጥለው ሳምንት ፕሮግራማችን በሌላ አዲስ ፕሮግራም እንጠብቃችኋለን። ስለተከታተላችሁን ከልብ እናመሰግናለን። መልካም ሳምንት ይሁንላችሁ። ፕሮፌሰር ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ።
እሺ፣ ሰላም።